መጽሐፍ ቅዱሳችሁ ትንቢተ ዘካርያስ ምዕራፍ 8 ቁጥር 13። እኔ ሳነበው ጩሁና በሉልኝ እናንተ። የይሁዳ ቤትና የእስራኤል ቤት ሆይ፣ በአሕዛብ መካከል በማ የእርግማን ምሳሌ ነበራችሁ። አሁን ግን አድናችኋለሁ፣ እናንተም በረከት ትሆናላችሁ። ነገር ግን አትፍሩ፣ እጃችሁን አበርቱ። በአሕዛብ መካከል የእርግማን ምሳሌ ነበራችሁ። ምሳሌ፣ የእርግማን ምሳሌ፣ ያለመሳካት ምሳሌ፣ የውድቀት ምሳሌ ነበራችሁ። የወደቀ ሰው ሲጠራ ለምሳሌ ተብሎ እናንተን ነበር የሚጠቀሰው። የበሽተኝነት ምሳሌ ነበራችሁ። መድኃኒት የመዋጥ ምሳሌ ነበራችሁ። የድህነት ምሳሌ ነበራችሁ። አሁን ግን አድናችኋለሁ። ቆይ ተረጋጉ። ምን እላችኋለሁ? ከክፉ ምሳሌነት ነው የሚያድናቸው። እስራኤል የድህነት ምሳሌ ሆነች፣ የመፍረስ ምሳሌ ሆነች። አሁን እግዚአብሔር በቃ ሊል ነው። በመስሪያ ቤታችሁ የውድቀት ምሳሌ፣ የ failure ምሳሌ፣ አንዳንድ ሰው በመታመም ምሳሌ ይሆናል። ሁሌ በመታመም ቀረች ደግሞ እሷ ተነስቶባት ነው። አንዳንድ ሰው በብድር ምሳሌ ይሆናል። ከሩቅ ስታየው ራሱ ዝም ብሎ ብድር ነው ሰውዬው። ዝም ብሎ ሲደውልልህ ራሱ ሲደውልልህ ካነሳው ብድር ነው። ለምን ሰውየው ሺህ ጊዜ ከመበደሩ የተነሳ የብድር ምሳሌ ሆኗል። አሁን ለምሳሌ እኔ እማላነሳቸው ስልኮች አሉ። ለወሬ የሚደውልልኝ ሰው አለ። ወሬ ከሌለም አይደውል። ለምሳሌ አሁን ትላንት ደውሎ አላነሳሁለትም። እንዴ ኤርፖርት ተቀበሉ እንዴ ሊለኝ ነው። አላነሳም። በቃ የሰውየውን ስም ካየው ወሬ ነው የሚመጣብኝ። ለሆነ ነገር ምሳሌ ሆናችሁ የምን የእርግማን ምሳሌ፣ የ failure ምሳሌ። ከዚህ በኋላ ገና ነገ እኛ እኮ እኔ አሁን እናቴ ሶስት ልጅ አላት አይደል? ይኸው ቢኒ አብሮ አደጌ ነው። በአብሮ አደጌ ፊት ነው የምነግራችሁ። መጥቷል። ቅድም ስጠራ እዚህ ሰፈር ውስጥ እኮ የዱርይነት ምሳሌ አሰለፍ ልጆች ነው። እንደ አሰለፍ ልጆች ነበር የምንባለው። አሁን እዚሁ ሰፈር ደግሞ የስኬት ምሳሌ ሆነናል። አሁን ልተነብይብ ነው። የሆነ ነገር አለ። ቻቻላ ወሳካና ማካ ከዚህ በኋላ የውርደት ምሳሌ አትሆኝም። ከዚህ በኋላ የእርግማን ምሳሌ አትሆንም። ማጃካቶኬማቲካማታማንታ ዘብራቴንያ ኮቫንታ ሁለት ሰዎች ካገኘው ተነብያለሁ። ከዚህ በኋላ ስምህ የሚነሳው ለመልካም ነው። ስምህ የሚነሳው በስኬት ነው። ስምህ የሚነሳው በማሸነፍ ነው። ስምህ የሚነሳው በፈውስ ነው። ይሁን አለ ማናጋባጋቦራ። ሃሌሉያ። ለምሳሌ ሰው በጣም እየሮጠ ሲመጣ ምንድን ነው የምንባለው? ምን እንደሚባል ታውቃለህ? ኧረ ቀነኒሳ። የቀነኒሳ ስም ራሱ ሩጫ ሆነ። በቃ የጉዳዩን ስም ወሰደው። I love ቦንኬን በጣም ነው የምወደው ታውቃለህ። እዚህ ሀገር ልክ ቦንኬ ሲመጣ ታስታውሳላችሁ? ምድር ነው shake ያደረገችው። ገና አውሮፕላኑ ሲያርፍ shake ያደረገች ምድሪቷ መነቃነቅ ጀመረች። ቦንኬ ይኸውልህ ኮንፈረንሱ ተሰርዞበት ወከባ ተፈጥሮ ሄዷል። ከዛ በኋላ የጴንጤ ስም ጠቅላላ ቦንኬ ሆነ። አንቺ ቦንኬ ነሽ እንዴ ይባላል። አንተ ቦንኬ ነህ እንዴ? አቺ አካባቢ የሆነ ጉዳይ ስም ሆነ። ከዚህ በኋላ እናንተ ሰፈር የምትውሉበት አካባቢ መስሪያ ቤታችሁ በስኬት ምክንያት ስማችሁ ይነሳል።
በሽልማት ስማችሁ ይነሳል። በማሸነፍ ስማችሁ ይነሳል። ልናገር፣ አንድ ሰው ላይ የስኬት ምሳሌ ሆነሻል። የመውለድ ምሳሌ ሆነሽ፣ የፈውስ ምሳሌ ሆናል። ይሁን አለ። I will deliver you፣ አድናችኋለሁ ከዚህ ስም። ማጃካማ ቶካማ። ለሁለት ሰው ትንቢት ልናገርበት። የእስራኤል ቅዱስ እግዚአብሔር ዛሬ ስምህን ይቀይረዋል። የአንቺ ስም በመልካም ይነሳል። የአንተ ስም በስኬት ይነሳል። ዘመዶች በበረከት ያነሱሃል። ኤዲያዶፌና ካባካማሳ ሮዲጋንያ ማኪባ ሶንዳሊ ካባራ ረዲቆያ ካጁማታካ። ይህንን ቅባት ውሰዱልኝ። የእርግማን ምሳሌ አትሆንም። የመውደቅ ምሳሌ አትሆንም። የ failure ምሳሌ አይሆንም። አግኝታ አጣች አይባልም። በበረከት ትኖሪያለሽ። ይሁን አለ። አንድ ጊዜ እንደው ተለቅ ያለ speaker ገዝተን እንገላገለዋለን አይደል? ልበል፣ አጠገባችሁ ንገሩት። እኔ ከዚህ በኋላ የስኬት ምሳሌ ነኝ በሉት። ስሜን የሚያነሱት በበረከት ነው በለው። አጃባ ካባስ እንደሷ ይሳካላችሁ፣ እንደሱ ይሳካላችሁ፣ እንደሱ ቀና ብለህ ሂድ፣ እንደሱ ይፈረድላችሁ። የእስራኤል ቅዱስ እግዚአብሔር ከዚህ በኋላ ስማችሁን በበረከት ያስነሳዋል። በማሸነፍ ስማችሁ ይነሳል። I will deliver you። ማላካቦሻ። አንድ ሰው ዛሬ ከክፉ ስም ነፃ ወጣ። አያ አላጋባራፌንያ አያነሱኝም። በዚህ በ failure አያነሱኝም። በኪሳራ አያነሱኝም። በመውደቅ አያነሱኝም። ከዚህ በኋላ በረከት ትሆኛለሽ። ኤላሃዳ ያካ ጆማራፌ ከዲባሳ። እኔ አያለው። የእስራኤል ቅዱስ እግዚአብሔር ምስክሬ ነው። ስኬታችሁ ሰው አፍ ላይ ሲነገር፣ እግዚአብሔር ደረሰላት ሲባል፣ እግዚአብሔር አነሳው ሲባል፣ በፍጥነት ታሪኩ ተቀየረ ሲባል አንተ የበረከት ምሳሌ ነህ። ፈውስ እንደሷ፣ መባረክ እንደሷ፣ በር ተከፈተ እንደሷ፣ ተነሳች እንደሷ፣ ታሪክ ተቀየረ እንደሷ፣ አነሳት እንደሷ፣ ፈወሳት እንደሷ፣ አነሳው እንደሱ። እንዴት? I will deliver you። ሃላካማቴስ አለለለለ ባወራ የእርግማን ምሳሌ አትሆንም። ወሆ ወደ ላይ ዝም ብለህ shoot ስታረጋ ያህል ይኸውልህ፣ በመነሳት ሰው ሲያወራ እሰማለሁ። በማደግ ሰው ሲያወራ እሰማለሁ። በፋይናንስ በማደግ፣ በጸጋ በማደግ ሰዎች ሲነጋገሩ እሰማለሁ። ሀርጊያቲያማሶ ክልሉን እየሰበርከው ስትሄድ አያለሁ። ወሰኑን እየሰበርከው ስትሄድ አያለሁ። ልተንብይ መንፈስ አለ ላይ ላይ ጀማራቼ ማካባ ዛታራማካ እንደሱ አይነት ይባላል። የመኪናውን ስም ትወስጂዋለሽ። የመኪናውን ስም ትወስጂዋለሽ። እንደ ቅዱስ አይነት ይባላል። ስሙን ትወስደዋለህ። የመኪናው brand ትወስደዋለሽ። የልብሱን brand ትወስደዋል። የአካባቢውን ስም ትወስደዋል። ሩዋንዳ መባል ይቀርና እነ ሄኖክ ሰፈር። ለምን? አንተ ላይ ከሚቀመጠው glory የተነሳ ትወስደዋለሽ። አዳጋባስ የመዞሪያውን ስም ትወስደዋለሽ። ኤልሳ ሱቅ ጋር ስትደርስ ይባላል። የአንቺ ስም ይጠራበታል። የአንተ ስም ይጠራል። አንተነህ ድርጅት ጋር ይባላል። አዳያ ካሳ የበረከት ምሳሌ ትሆኛለህ። You become symbol, brother፣ symbol ትሆናለህ። አሁን የ success symbol፣ የቅባት symbol፣ ይኸው giant የሆነ ሰፊ የሆነ አካባቢ ላይ የሚቀመጥ ቅባት ይሰማኛል። ልናገርባችሁ አደለ? ልናገርባችሁ። የሆነ ቦታ ረግጠህ ስታልፍ ጠረንህ ይቀመጣል። አያራ ጠረንህ ይቀመጣል እዛ። ይሄ የቅባት ወጉ ነው። ታውቃለህ፣ ወጉ ነው። ባለፍክበት አካባቢ ተንጠብጥቦ ይቀመጣል። በዚህ አልፎ ነበር ይባላል። የአካባቢውን ስም ትወስደዋል። ኤላጃ ይሄ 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 ቅባት አንዳንድ ሰው ታውቃላችሁ፣ የእናንተ ስም ከፍ ቢል ጌታ የሚደብረው ይመስላችኋል? የእናንተ ስም ቢገን ኢየሱስ የሚደብረው ይመስላችኋል? ዝም ብሎ እኮ ነው የሚሰቃየው አበሻ። እኔ ክብሩን አልወስድም። እኔ ምኑን ነው የምትወስደው? አንተ ክበር እስቲ ክበር። ገና እኮ ነው። ገና መች ከበርክ? ገና ነው። በዚህ መሀል የኔ ስም አይነሳ፣ ይነሳል፣ ይነሳል። እንዴት ነው የማይነሳው? Brother፣ ገንዘብ ሚኒስቴር ከሆንክ እንኳን ስም ይነሳል። መከላከያ ሚኒስቴር ከሆንክ እንኳን ይነሳል። እንኳን ነብይ ሆነ ይነሳል። በእጃችን ፈወሰ ይነሳል ስማችን። ወዷል። በቃ በእኛ ሊሰራ ወደደ፣ ሊከብር ወደደ። አሁን ስምህ ከሆነ ክልል አወጣዋለሁ ዛሬ። መናፍስት ቤት፣ አጋንንት ጠሪዎች ቤት፣ ጠንቋይ ቤት ስም ይጠየቃል። ስም ይወሰዳል። ስምሽ ላይ ይሰራሉ። ስምህን ወስደው ይገላሉ፣ ያስራሉ፣ ይጨመድዳሉ፣ አመድ ያደርጓል። እግዚአብሔርም ደግሞ ስምህን ይፈልገውና ለአብርሃም አንዱ የሰጠው ኪዳን እሱን ላነብላችሁ ነው። ዘፍጥረት ምዕራፍ 12 ላይ ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና ስምህን አንተ እግር ያረገጠበት ሰፈር ስምህ ይነሳል። አናና አይ ቲቪ ስላለ ነዋ። ይኸውልህ ቲቪ እኮ የኔ ነው አይደል? ነብይ ነው የሚያገለግለው። በጄፒኤስ ቲቪ ግን ቅዱስ እየተነሳ ነው። ቆይ ስሙኝ፣ ቲቪ ያለው የማያውቁት ሰው አለ እዛ፣ ቴሌቪዥን እያለው ማለት ነው። ስም መግነን ከቴሌቪዥን ከምን ጋር አይገናኝም። አላጋ እኔ ደግሞ አለብኝ። ይኸውልህ አግንን የሚል ቅባቴ አግንናቸው አግንኔ የሚል አሁን ቢዝነሳችሁ ላይ ነው የምናገረው። ዛሬ የሚለቀቅ ቅባት አለ። አግንኔ የሚባል ምን ይባላል? By the way ገንዘብ ማለት ከሰው እጅ አይወጣም እኮ ገንዘብ። አሜን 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 ብለኸኝ ብለኸኝ ገንዘብ ስጠይቃል ቀይር የምትለው ወዲያው መንፈሳዊ ትሆናለህ። ከባድ ነው ገንዘብ። ይሄ የእግዚአብሔር favor ብቻ እኮ ነው። ይሄ አሁን እኮ ልነግርህ ነው። ሰዎች ስለ አንተ አሁን ሊሆን አውስትራሊያ መጨነቅ ይጀምራሉ። ግን የት ነው የሚኖረው ብለው፣ መኪና አለው የለውም ብለው። አግንኔ የሚባለው ቅባት ነው። ወይ ምንም ነገር ዛሬ ያንቺ ስም ካለበት ይገናል። ሎቴናስ በጌታ ውሰዱልኝ። ይሄ ክብር አለ። አንቺ ስትነኪው ጉዳዩ ይቀየራል። የሚያገን ቅባት ውሰጅልኝ። የሚያገን ቅባት ውሰድልኝ። ከዚህ በኋላ ስምሽ በበረከት ይነሳል። ያንተ ስም በስኬት ይነሳል። ይኸውልህ ስም መግነን by the way ስም መግነን እንዲሁ ስክትክትክት አድርገህ ስለሰበከው አይደል። ማግነን የእግዚአብሔር ነው። ማያ ካሳ ሎ ጃማ ካቫዲያስ 60 ሰው ቢጫወተው keyboard ኡን ያንተን ይቀይረዋል እግዚአብሔር። ይሄ ቅባት ነው። እግዚአብሔር ምን ስምህን በጌታ ስምሽን ስምህን በሆነ ጉዳይ ያንቺ ስም ይጠራል፣ በበረከት ይጠራል። ልለጥፏ የሆነ ሆስፒታል ላይ ለጠፍኩት፣ ስም ለጥፌዋለሁ፣ brand አድርጌዋለሁ። የሆነ ንግድ ድርጅት ለጥፌዋለሁ። ስምሽ ይገናል፣ ስም ይገናል፣ ከተማው ላይ ይገናል። ከዚህ በኋላ የበረከት ምሳሌ ትሆናል። የበረከት ምሳሌ by the way ይኸውልህ እስካሁን አለ የእርግማን ምሳሌ ነበራችሁ። I don't care ስለ እስካሁኑ አያገባኝም። ጀማ ካቫዲያስ ስመጣ ሰው ሲሸሸኝ ነበር እስከ ዛሬ፣ አያገባኝም። ስመጣ በችግር ያውቀውኛል፣ አያገባኝም። ከዚህ በኋላ አድንሻለሁ የሚል ቃል አለ። Deliver አረግሻለሁ፣ ነፃ አውጥ። ልክ አጋንንት እንደሚለቀው ከዚህ ክፉ ስም አላቀቅሻለሁ። አጃባ ጋቫዲያ ልክ ከቡዳ ከዛር ሰው እንደሚላቀቀው ከዚህ የእርግማን ስም፣ ከዚህ የባዶነት ስም፣ ከዚህ ያለመሳካት ስም ነፃ አውጣሻለሁ፣ አድንሃለሁ። የሆነ ሰው ዛሬ ስሙ ዳነ፣ ዳነ። አሜን በለ። ስማችሁ ዳነ፣ ከዛ ስራ ዳነ፣ ከታሰራችሁበት ዳናችሁ። የላራጀናካ አዎ አየሩ ላይ ልናገር ነው። ስም የሚያገን ቅባት ወደቀ። አድንሻለሁ ካለ በኋላ በአዲሱ መደበኛ ትርጉም ነው ያነበብኩ ብዬ በረከት አደርግሻለሁ ነው የሚለው። ይሄ ማለት ምንድን ነው? በደንብ አይቼዋለሁ። በሌላም ትርጉም አንደኛ የ blessing የበረከት symbol አደርግሃለሁ፣ ምልክት ትሆናለህ። ሁለተኛ for blessing ለሌላ ሰው በረከት። ይሄ ማለት አንተን ያገኘ ሰው ታሪኩ ይቀየራል። ከአንተ ጋር እድል ገጥሞት የተገናኘ ሰው ከእናንተ ጋር መገናኘት፣ ከእናንተ ጋር አብሮ ምሳ መብላት፣ ከእናንተ ጋር ሻይ መጠጣት፣ ከእናንተ አጠገብ መቀመጥ እንደ እድል ይቆጠራል። ስማችሁ ላይ ነው የምናገረው። አሁን የዘመድ ድግስ ላይ ብዙ ሰው መጥቶ መጣ አልመጣ የሚባለው አንተ ትሆናለህ። ብዙ ሰው እኮ አለ፣ ግን ይጠብቃሉ። ከዚህ በኋላ የበረከት ምሳሌ ትሆኛለሽ። የመጨረሻ ልናገር፣ የስኬት ምሳሌ ትሆናል። ይሁን አለ። ማናሃዳ ጀባጋባር የሚያከብዳችሁን ቅባት እጠራለሁ። የሚያከብዳችሁን ቅባት እጠራለሁ። ከተራ ሰውነት የሚያወጣ ቅባት እግዚአብሔር ስማችሁን ያገነዋል። ልብስ እየሰፋሽ ይገናል። አውሮፕላን ላይ እየሰራሽ ይገናል። የት ልና ፋብሪካው ይገናል። በእጅ ስትነካው ይገናል። ዓለም ላይ የገበያ አዳራሾች ስትሄዱ የገበያ አዳራሾች አንዳንድ ውድ ውድ ነገር የሚሸጡበት ክልል ትደርሳላችሁ እና እዛ አካባቢ ጭር ይላል። ብዙ ሰልፍ አታዩ። ለምንድን ነው ካልካይ፣ አንድ የሴት ቦርሳ ለመግዛት ገብተህ 10,000 ዶላር ትከፍላለህ። ሰዓት ለመግዛት ገብተህ ምናልባት 500,000 ብር ትከፍላለህ ለአንድ ሰዓት። ግርግር አታይም። ስትገባ ያየዋል ከታች ወደ ላይ። አንደኛ ጥቁር ነህ፣ ምን ሊሆን መጣ ነው። ሌላ ሱቅ ሄደህ ያንን ሰዓት ትልና ታስወጣና ትለካለህ። የዛ ገብተህ ያንን ሰዓት ስትል ሰዓቱ የሚነሳበት ጨርቅ ይመጣል። መጀመሪያ እንድትፈራው ያደርገዋል ሰዓቱ። ኧረ ምን ነው ይቅርብኝ ነው የምትለው። በነጭ ጨርቅ ከውስጥ ያወጡታል፣ ይወለውሉታል። ስለ ሰዓቱ ይነግሯል። የሚገርመኝ ኮት ለመግዛት ገብተህ ኮት ምናልባት 300,000 ብር በኢትዮጵያ ሊሆን ይችላል አንድ ኮት። በዛው ጨርቅ አይነት እኮ ማሰፋት ትችላለህ። እዚህ ሰላማዊ ሜትር ይዞ ብሎ ይሰፋላል። እስቲ አንዴ ተብለ ዞረ። ያው ጨርቅ ልዩነቱ እዛ ላይ የተለጠፈው ስም ነው። ጉዳዩ ውድ ያደረገው brand የሚባል ነገር አለ። ስም። ስምህን እግዚአብሔር ካከበደልህ 60 ጊዜ ያወራውን ነገር አንተ ስታወራው ይከብዳል። ዛሬ እዚህ ትንሽ ቤት ውስጥ እናገራለሁ። የዓለምን ከፍታ የሚረግጡ ሰዎች ይወጣሉ። ምድር ሁሉ የሚሰማቸው ሰዎች ይወጣሉ። በትልልቅ ሚዲያ የምናያቸው ሰዎች ይወጣሉ። እግዚአብሔር ስምህን ያገነዋል። የእጅ ስራ አገር ለአገር ይዞራል። ከአንተ ቤት የወጣ ነገር አሜሪካ ይገኛል። አንተ የነካው ነገር የሆነ state ውስጥ ይገኛል። እግዚአብሔር በረከት ያደርጋል። ማላካባራቸን ያባስ ይኸውልህ መጽሐፍ ቅዱስ እንደዚህ ይላል፣ የአብርሃም በረከት በክርስቶስ ኢየሱስ ለኛ ነው ተብሎ ተጽፏል አይደል? አንዱ የአብርሃም በረከት ስምህን አገነዋለሁ ነው። ተራ ስም አይኖርህም። ልናገራ፣ ያደግሽበት ሰፈር ስምሽ ይገናል። ይህም ቤት ማን የሰራው? እሷ። እነዛን ሰዎች የረዳው ማን ነው? እሱ። እነ ከሌን የሚያስተምረው ማን ነው? እሱ። ለበረከት ትሆናላችሁ። ያቺ ትንሿ ሱቅ ልትገን ነው። ማስተርስ ሊገን ነው። የተመረከበት ነገር ሊገን ነው። አንተ እጅ ያለው ነገር መፈለግ ሊጀምር ነው። ቅባት መፈለግ ሊጀምር ነው። ጸጋ መፈለግ ሊጀምር ነው። አብርሃምን ያገነነ ቅባት አሁን አንቺ ላይ ሊመጣ ነው። የማይረሳ ስም እግዚአብሔር ሊሰጥ ነው። በምንም ጉዳይ መጀመሪያ አንተ ትፈለጋል። አንተ እጅ ባለው ነገር አንተ ትጠራል። ይሁን አለ። ከዚህ ቀን በኋላ የውርደት ምሳሌ አትሆኑ። ከዚህ ቀን በኋላ የመበላሸት ምሳሌ አትሆኑ። ከዚህ ቀን በኋላ ስለ ሐዘን ሲወራ ያንቺ ስም አይነሳም። አራት የክብር ቀናት፣ ሁለተኛው ቀን እንዲህ ሆነ። ሱቃችሁ፣ ስራችሁ፣ ትምህርታችሁ፣ እናንተ እጅ ያለው ቅባታችሁ፣ መዝሙራችሁ፣ አገልግሎታችሁ ገነነ።